Narcissistic personality disorder የምንለው የስነ አእምሮ ችግር ሲሆን አንድ ግለሰብ አብዛኛውን ጊዜ እኔ የተለየው ሰው ነኝ፣ ለእኔ የተሻለ attention ያስፈልጋል፣ እንዲሁም ደግሞ እኔ የምሰራው ነገር by default ሁሌም ከሌሎች የተሻለ ነው ብሎ አብዝቶ የሚያስብና እነዚህ ነገሮች ሁሌም በድግግሞሽ የሚፈጠሩ ከሆነ narcissistic personality disorder እንለዋለን። ወይም በተለምዶ ብዙ ጊዜ አብዛኛውን ጊዜ የራስ ወዳድነት ስሜት የሚንጸባረቅበትና ያለምንም ምክንያት እኔ ልዩ ሰው ነኝ ብሎ የሚያምን ግለሰብ ካለ ያ አንዱ የ narcissistic personality disorder የመንጸባረቅ ወይ ደግሞ የሚታይበት ሁኔታ ይኖራል ማለት ነው። ስለዚህም ይሄ አይነት ችግሮች አብዛኛውን ጊዜ በሴቶች ላይ ጎልቶ የሚታይ ሲሆን ሁለቱንም አይነት ጾታዎች ግን የመያዝ እድልና chance አለው ማለት ነው። ይሄም በዋናነት ደግሞ የሚጀምረው early adulthood ላይ ወይ ደግሞ በወጣትነት ጅማሮ ላይ አካባቢ ተጀምሮ ሙሉ እድሜን በሙሉ ሊቆይ የሚችል የአእምሮ ጤና ችግር ነው ማለት ነው። ስለዚህም በዋናነት እነዚህ የ narcissistic personality disorder cause factor ኦች ምንድን ናቸው የሚለውን ስንመለከት የመጀመሪያው የምንመለከተው ነገር ምንድነው? አስተዳደግ ሁኔታ፣ ማለትም አንድ ግለሰብ በህፃንነቱ ምን ያክል በቤተሰቡ በዙሪያ ባሉ ሰዎች attention ተሰጥቶታል የሚለው ትልቁን ነጥብ ይወስዳል ማለት ነው። በበቂ attention እና በበቂ እንክብካቤ ያደገ ሰው ሲያድግ ከሞላ ጎደል narcissistic የመሆን chance ኡ ዝቅተኛ ይሆናል ማለት ነው። ግን በቂ ያልሆነ attention ሳይሰጠው ያደገ ልጅ ግን ሁሌም attention seek ለማድረግ ሲል ሁሌም ሰዎች ላይ advantage ይወስዳል። እሱ የተሻለ ነገር ለማድረግ ሁሌም ይጥርና ሌሎችን ዝቅ አድርጎ የማየት እሱን ግን ከፍ አድርጎ የማየት ነገር ያስባል ማለት ነው። በሌሎችም ሰዎች እንደዛ እንዲታሰብለት ይፈልጋል ማለት ነው። ስለዚህ በዋናነት ይሄ አስተዳደግ ሁኔታ ትልቁን factor ይወስዳል ማለት ነው። እንዲሁም ደግሞ አንዳንዴ በተፈጥሮ personality ያችን ራሱ ሁልጊዜም ከሰዎች ጋር ፉክክር የምንወድ ከሆነ፣ ከሌሎች ጋር ያለንን ነገር ከራሳችን ጋር compare ማድረግ የምንወድ personality ያለንም ለዚህ ነገር ምን ሊለን ይችላል? ሊወስደን ይችላል ማለት ነው። አብዝቶ የሚፎካከር ሰው ሁሌም የራሱን አተልቆና የሌሎችን አሳንሶ የማየት ሁኔታ ሊፈጠርበት ስለሚችል ማለት ነው። ብዙ ጊዜ narcissistic personality disorder ያለበት አንድ ግለሰብ የሚያሳያቸው የመጀመሪያው ምልክት ምንድነው? ያለምንም በቂ reason ወይ ደግሞ normal ስራ እንኳን ሰርቶም ቢሆን ሁልጊዜም ከፍተኛ የሆነ ሙገሳ ይፈልጋል ማለት ነው። ወይም እሱ የተለየ ሰው እንደሆነና እሱ በመኖሩ ስራው እንደተሰራ፣ እሱ ባይኖር ኖሮ ግን ስራው ሊሰራ እንደማይችል እንዲነገረው ሁሌም ይፈልጋል ማለት ነው። በመቀጠል ደግሞ ምንድነው? ሁሌም ከፍተኛ የሆነ ስልጣን የመያዝ፣ power የመኖር or ደግሞ የበላይ የመሆን fantasy ወይ ደግሞ ህልም አላቸው ማለት ነው። አብዝተው ያንን ነገር ይመኙታል። ከዛ ባሻገር ደግሞ ምንድነው? ሁሌም እነሱን የሚጠቅምና እነሱን አጉልቶ ሊያሳይ የሚችል ከሆነ በሌሎች ሰዎች ላይ advantage ወስደውም ሆነ ሌሎች ሰዎችን ጎድተውም ቢሆን ለራሳቸው ከማድረግ አንድ ነገር ወደኋላ አይሉም ማለት ነው። እነዚህ መሰረታዊ የሚባሉ ዋና ዋና ምልክቶች ናቸው ማለት ነው። ይሄን ነገር ስናይ ምን አይነት impact ያመጣል የሚለውን ነገር ስንመለከት እነዚህ ሰዎች የመጀመሪያው ነገር ምንድነው? ሁሌም ሙገሳ ስለሚፈልጉ ሳናሞግሳቸው ስንቀር ደግሞ attention ሳንሰጣቸው ስንቀር አብዝተው የመነጫነጭ፣ የመናደድ እና ሁሌም ለጸብ የመጋበዝ አይነት ሁኔታ ይኖራቸዋል ማለት ነው። በሁለተኛ ደረጃ ደግሞ ወቀሳን ፈጽሞ መቀበል አይችሉም። ወይ ደግሞ ስለ አንድ ስራ ሁሌም የሆነ ሶስተኛ ወገን በሚወቅሳቸው ጊዜ defensive ለመሆን ወይ ደግሞ ለመጣላት ይሞክራሉ። ከዛ ባሻገር ደግሞ ስልጣን ለመያዝ፣ ከፍተኛ ቦታ ለመሆን እንዲሁም ደግሞ ራሳቸውን advantage ለማስጠበቅ ሲሉ ሁሌም short cut ን የመምረጥ ወይ ደግሞ ሌሎች ላይ advantage የመውሰድን ሁኔታ ያለምንም ፍርሃት ይወስዳሉ ማለት ነው። ስለዚህ እነዚህ ነጥቦች ደግሞ አብዛኛውን ጊዜ ከስራ ቦታ ላይም በስራ ባልደረቦቻቸው ጋር ጥል ይፈጥሩባቸዋል። እንዲሁም በቤተሰቦችም ውስጥ ይሄ interest of conflict እንዲፈጠር፣ አብዛኛውን ጊዜም እኔ የተሻለ privilege ይገባኛል በሚል ሁኔታ ከሰዎች ጋር ያልተፈለገ ግብግብና ጸብ ውስጥ እንዲገቡ ሊያደርጋቸው ይችላል ማለት ነው። ስለዚህ ይሄም ህመም በዋናነት treatment መንገድ ወይ ደግሞ መታከሚያው መንገድ ምንድነው? በአቅራቢያ በሚገኝ የስነልቦና ባለሙያ የሚሆን ወይ ደግሞ የ psychiatrical ባለሙያ በመታየት አስፈላጊውን ሕክምና ክትትል ማድረግ ለዚህ ህመም የተሻለ manage የሚደረግበት መንገድ እንዲኖር ሊያስችላል ማለት ነው።